እንዴት ናችሁ የቻናላችን ተከታታዮች? በዛሬው ቪዲዮ ይዤላችሁ የቀረብኩት surface እንዴት crop አድርገን በሌላ drawing file ላይ እንዴት እንደምናስቀምጥ ነው ላሳያችሁ የፈለኩት። ምክንያቱም ትልቅ የሆነ ለምሳሌ የ surface data ሊኖረን ይችላል። ከዛ data ላይ ውስን part ኡን ብቻ ሊሆን ይችላል ምናልባት የምንፈልገው እና እንደዚህ አይነት ጊዜ እንዴት crop አድርገን ወደ መውሰድ እንችላለን የሚለውን እንድታዩት ነው። ምንድን ነው፣ ለምሳሌ source file ኣችን crop ልናደርገው የፈለግነው surface ኣችን እንደዚህ አይነት surface ይኖረናል እና እዚህ surface ላይ የምንፈልገውን part ብቻ crop አድርገን እናወጣዋለን ማለት ነው። ስለዚህ ይህንን ስናወጣ እንዴት ነው የምናደርገው? Surface እዚህ ላይ እንገባለን። Surface ላይ እንገባና ከዚህ ከተዘረዘሩት መጨረሻ ላይ create crop surface የሚል አለ። ይህንን click እናደርገዋለን። ከዛ ምን ይለናል? "The drawing must be saved before this command can be used" ይለናል። Drawing ኡ save መደረግ አለበት ከዚህ command በፊት ነው የሚለውና okay እንለውና save እናደርገዋለን ማለት ነው። Source file ኣችንን save እናደርገውና ቀጥታ እዚህ ላይ አሁን እንደዚህ እንትን ያደረገው setting ኦቹን triangle ኡን ስላበራት ነው እንትን ያደረገባችሁ ትንሽ contour የበዛው ማለት ነው። ስለዚህ እዚህ ጋር እናስተካከላታለን። Contour interval ኡን 2 ሜትር እናደርገዋለን። 1 ሜትር እናድርገው በደንብ እንዲታየን። Okay፣ ያላበራሁት አለ ሜትር። እሺ፣ ስለዚህ ይህንን surface አለን። አሁን ይህን እዚህ surface ላይ የምንፈልገውን part ብቻ crop አድርገን እናወጣዋለን ማለት ነው። Crop አድርገን ስናወጣው አሁን save እናደርገዋለን። ወደ save ማድረግ አንርሳው። ከዛ እኛ የምንፈልጋት ይችን አካባቢ crop አድርገን ለማውጣት ነው የፈለግነው። ስለዚህ ቀጥታ surface create crop surface የሚል፣ okay፣ እሺ፣ surface crop surface። አሁን ይህን ስንል ይሄ dialog box ሲመጣ create crop surface የሚል select surface to crop፣ crop ልና የምናደርገውን surface ምረጡልኝና click ስናደርገው፣ ምክንያቱም እኛ አሁን አንድ surface ነው ያለን። አንድ CAD file ላይ፣ እንደዚህ አይነት CAD file ላይ ብዙ አይነት surface ኦች ሊኖሩን ይችላሉ። ስለዚህ ከዛ ውስጥ የምንፈልገውን surface ብቻ እንመርጣለን ማለት ነው። ከዛ select crop area ይለናል። Selection method እዚህ ውስጥ አለ። Click እናደርገዋለን። Click ስናደርገው ምን ይመጣልናል? እዚህ ላይ command ኡ ላይ select first corner፣ object፣ polygon ይለናል። Object ከሆነ አራት ማዕዘን ነው። Polygon ከሆነ ደግሞ እኛ በምንፈልገው መልኩ polygon እንሰራለን ማለት ነው። ስለዚህ እኛ polygon የሚለውን እንምረጠው። አሁን እኔ የምፈልገው ይህን part ነው። ይህን part ነው። ብዬ define አድርግለት። Close ማድረግ ስፈልግ C close የሚለውን እንጫነዋለን። ከዛ ይሄ area ነው ማለት ነው እኛ crop አድርጎ እንዲወጣ የምንፈልገው። ከዛ ምን ይለናል? Create for new surface ይለናል። Drawing for new surface እዚህ ላይ click ስናደርገው የተለያዩ ኦፕሽኖች አሉ። Create new drawing፣ select an open drawing፣ የተከፈተ drawing አለ። እዛ ላይ specify an existing drawing፣ existing drawing ላይ እንትን አድርጉልኝ የሚለው። ስለዚህ create new drawing የሚለውን መርጠዋለን። እኛ በአዲስ drawing ላይ ነው እንዲያደርግልን የምንፈልገው። ከዛ ምን እናደርገዋለን? እዚህ ጋር create new drawing እዚች ላይ click እናደርገውና template ኣችንን እንመርጥለታለን። Drawing template በአዲስ drawing file ላይ ስለሆነ አዲስ drawing template ይፈልጋል። ይህንን open እንለዋለን። Open ስንለው አዲስ drawing file ከፈተልኝ ማለት ነው። Drawing 9 የሚል ከፈተልኝ ማለት ነው። ይህን ከከፈተልኝ በኋላ እዚህ ጋር ይመጣና ምን ያደርግልናል? Create drawing፣ drawing 9 ላይ crop ያደረግነውን Surface ያስቀምጠዋል ማለት ነው። ከዛ ምን እናደርጋለን? New surface name የሚለው ላይ እዚህ ጋር surface name እንሰጠዋለን። ምንም በለው እሺ፣ ይህንን crop surface የሚለውን እንጫናለን። ከዛ እዚህ ጋር እንመጣና surface style ይለናል። Description ካላችሁ description ይሰጡታላችሁ። Surface style ይለናል። Surface style ኣችንን እዚህ ውስጥ እንምረጥለት። ለምሳሌ 1 ሜትር ተመሳሳይ ይሁን፣ ተመሳሳይ 1 ሜትር በ5 ሜትር እናድርገው። ከዛኛው ጋር ተመሳሳይ ቢሆን እንድናሽ ነው። Layer ከፈለግን layer by default ያለውን layer ይጠቀም። ከፈለግን እኛም እዚህ layer create ማድረግ እንችላለን። ስለዚህ ይህንን በራሱ ይጠቀመው። ስለዚህ ይህንን okay እንለዋለን ማለት ነው። Okay እንለውና ቀጥታ drawing 9 ላይ እንሄዳለን። Drawing 9 ላይ ስንሄድ ይህንን zoom extent በለው ስንለው ይህን crop ያደረገውን surface እንደዚህ ያመጣልን ማለት ነው። አሁን vertical ይሄንን አድርገውና ማየት እንችላለን። ይሄ area ነው ቅድም እንትን ያደረግንለት area፣ ይሄ area ነው ማለት ነው። ስለዚህ አሁን ምንድን ነው የምናደርገው? ይህንን surface እንደዚህ ከወሰድን በኋላ ለምሳሌ source file ኡ ላይ ወይም crop ያደረግነው surface ላይ property የምንቀይረው ይሄኛው ከዚህኛው ጋር link ያደርጋል። እንዴት ነው የሚያደርገው? ለምሳሌ እዚህኛው surface ኣችን ላይ triangle ኡን እናብራና አንድ break line እናስቀምጥ። አንድ break line ብናስቀምጥ ለምሳሌ እዚህ ላይ break line አለ ብዬ ላስተዋውቀው። እዚህ ጋር ይሄ break line ነው ብለን እናስተዋውቀው እና ምን እናደርጋለን? Surface ኣችን ላይ ገብተን break line የሚለውን ጫናለን። Okay በለው። ከዛ ይሄ break line ነው ብለን እናስተዋውቀው። Surface property እንደዚህ ቀይረዋል፣ እንዲህ ቀይረዋል። አሁን ይሄን እናደርጋለን፣ save እናድርገው። መርሳት የሌለብን save እናድርገው። Save ካደረግን በኋላ እዚህኛው crop ያደረግነው ላይ እንምጣ። እዚህ surface ላይ መጥተን ቀጥታ እናደርጋለን። Surface ኣችን ላይ crop surface ይለናል። እዚህ ጋር right click rebuild snapshot እንበለው። ከዛ በኋላ rebuild እንበለው ስንለው አያችሁ እዚህ ጋር ቀየረው ማለት ነው። እዚህ ጋር contour ኡን smooth አድርጌ ላሳያችሁ። ልክ እንደዚህ surface አድርጎ ይቀይረዋል ማለት ነው። አሁን ስናየው የኛውን የዚህንም triangle ኡን እናጥፋውና ተመሳሳይ surface አድርጎልናል ማለት ነው። ስለዚህ ጋር ተመሳሳይ እዚህ ጋር፣ እዚህ ጋር፣ እዚህ ጋር። ስለዚህ በዚህ አይነት መልኩ እዚህኛው ላይ original file ኡ ላይ property ውን ስንቀይረው ከዚህኛው ጋር link ያደርጋል ማለት ነው። ስለዚህ በዚህ አይነት መልኩ surface crop አድርገን ማውጣት እንችላለን ማለት ነው። ስለዚህ ይጠቅማችኋል ብዬ አስባለሁ። ምክንያቱም አንዳንዴ ትላልቅ የ surface እንትኖች ሊኖሩ ይችላሉ፣ surface area ዎች ሊኖሩ ይችላሉ እና ከዛ ውስጥ የምንፈልጋትን part ብቻ crop አድርገን ማውጣት ልንፈልግ እንችላለን። ለምሳሌ እንደዚህ አይነት የ irrigation ቦታዎች ላይ፣ የተለያዩ ቦታዎች ላይ የተወሰኑ part ኦችን ብቻ ፈልገን ልናወጣ ልንፈልግ እንችላለን። ስለዚህ በዚህ አይነት መልኩ አንደኛ የ drawing file size ኣችንን መቀነስ እንችላለን። የተለያዩ ነገሮች ይጠቅመናል እና በዚህ አይነት መልኩ surface crop ማድረግ ትችላላችሁ ማለት ነው። ስለዚህ በ next ቪዲዮ እንገናኛለን። ቪዲዮውን ከወደዳችሁት like፣ share ማድረጋችሁን አትርሱ። Subscribe አድርጉ። በቀጣይ ቪዲዮ እንገናኛለን። አመሰግናለሁ።